በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህትና ወንድሞቼ እንደምን ዋላችሁ? እንደምን አደራችሁ? እንደምን ስለዚህ ሰዓት አደረሳችሁ አደረሰን። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚውሉት ዓመታዊ እንዲሁም ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እነሆ በየዕለቱ የምናቀርብላችሁን ዝክር ይዘንላችሁ ቀርበናል እና በዚች ቀን የሚከበሩ ብዙ ቅዱሳን አሉ። ከነኚህም መካከል አባ አውሎግ አንበሳዊ። አባ አውሎግ ማለት ከቀደመው ዘመን ጻድቃን አንዱ፣ እንደ ገዳማውያን ፍጹም ባህታዊ፣ እንደ ሐዋርያት ብዙ ሀገራትን በስብከተ ወንጌል ያሳመኑ፣ በግብጽና በሶሪያ ለ90 ዓመታት የተጋደሉ ጻድቅና ሐዋርያ ሲሆኑ የሚጓዙበትና የሚታዘዛቸው ግሩም አንበሳ ነበር። በዚህም አባ አውሎግ አንበሳዊ ስትል ቅድስት ቤተ ክርስቲያናችን ትጠራቸዋለች። አባ አውሎግ ከሚታወቁት አገልግሎት አንዱ ስብከተ ወንጌል ነው። ምንም እንኳን ገዳማዊ ቅዱስ ቢሆኑም ያላመኑትን ለማሳመን ያመኑትን ለማጽናት ተጋድለዋል። እግዚአብሔር በሰጣቸው አናብስት በአንዱ ላይ ተጭነው መዝሙር 90 በሌላኛው ላይ እቃቸውን አስቀምጠው በየአህጉራቱ ከመምህራቸው ቅዱስ አውሎጊን ጋር ይዘዋወሩም ነበረ። የጌታ ቸርነት ሆኖም አናብስቱ የቅዱሳን ፍቃድ ሳይነገራቸው ያውቁ ነበረ። ሲርባቸውም ተግተው ይመግቧቸው ነበር። እንዲያውም አንዴ ቅዱሳኑ እንደራባቸው አንዱ አንበሳ ሲያውቅ ከበረሃ ወደ ገበያ መንገድ መጥቶ ተመለከተ። በአህያ ላይ ልጁን ስንቁን ዳቦ ጭኖ የሚሄድ ሽማግሌ ነበርና ዳቦውን አንስቶ ወስዶ ለእነ አባ አውሎግ ሰጣቸው። ከድንጋጤ የተነሳ ሕፃኑ ሞተ። ሽማግሌ አባቱ አዘነ። አንበሳው ግን ሕፃኑን ወደ ቅዱሳን ወስዶ አስረከበ። ቅዱሳኑም ከህብስቱ በመጠናቸው በልተው ቢባርኩት እንዳልተበላ ሆነ። ሕፃኑም ከሞት በሽታቸው አስነስተው አንበሳው ሰጥቶታል። አንበሳውም ስንቁንና ልጁን ለአረጋዊ ሰጥቶ በደስታ ወደ ሀገሩ ተመልሷል። ቅዱስ አባ አውሎግና መምህሩ አውሎጊን ከ90 ዓመታት በላይ በዘለቀ ተጋድሏቸው አጋንንትን ያሳፍሩ ዘንድ ለጌታችን ኢየሱስ ክርስቶስ ንጹሕ መስዋዕትን ይሆኑለት ዘንድ በትጋት ኖረዋል። ብዙ ታምራትን ሰርተዋል። ፈጣሪያቸውን አክብረዋል። እንደ ሊቀ ነቢያት ቅዱስ ሙሴ ባህር ከፍለዋል። እንደ ቅዱሳን ሐዋርያት ሙት አንስተዋል። ድውያንን ፈውሰዋል። እንደ ቅዱሳን ዳንኤል አናብስትን ገዝተዋል። ይህች ቀን እረፍታቸው ናት። በእውነት በረከታቸውን ያሳድርብን። ዳግመኛም በዚች ቀን ቅዱስ በለትያኖስ መታሰቢያው ነው። ይህ ቅዱስ ሐዋርያ ጳጳስ የቀድሞ ሮም ሊቀ ጳጳስ ሲሆን ቸር ትጉህና በጎ እረኛ ነበረ። መናፍቃንን ሲያርም ምእመናንን ሲመክር ስለ መንጋው እንቅልፍ አጥቶ ኖሯል። በፍጻሜውም በዚች ቀን የሮም ንጉሥ ለአንድ ዓመት አሰቃይቶ ገድሎታል። እሴተ ኖሎትን የእረኝነትን ዋጋንም ከጌታችን ተቀብሏል። አምላከ አበው አምላከ ቅዱሳን በመጽናታቸው ያጽናን፣ ከበረከታቸው ያድለን፣ አሜን። የካቲት 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አውሎጊን አንበሳዊ፣ አባ አውሎግ አንበሳዊ፣ አባ አውሎጊን ጻድቅ፣ የአባ አውሎግ መምህር፣ አባ በትረ ጻድቁ፣ አባ ስልዋኖስ ደቀ መዝሙር፣ አባ በልትያኖስ ሰማዕት፣ የሮም ሊቀ ጳጳሳት የነበረ፣ አባ አብርሃም ኤጲስቆጶስ፣ አባ መቃቢስ፣ አባ ኮንቴ። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ገላውዲዮስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄም እና ሐና፣ አቡነ ሐራ ድንግል ጻድቅ። በእውነት የቅዱሳን ረድኤት በረከት አይለየን። በቅዱሳንም ዘንድ ያለው የርስት ክብር ባለጠግነትም ምን እንዲሆን ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።